አዎ።
እውነት እንግዲህ ይገባሃል ብላችሁ ከሰጣችሁ እግዚአብሔር ይስጣችሁ፣ አመት አመት ያድርሳችሁ፣ አይጉደልባችሁ፣ ጠይቃችሁ አትጡ።
እንዴ ምን ጥያቄ አለ?
ሁልጊዜም እንግዲህ የሀሳባችሁ የፍላጎታችሁ መልካሙ ነገር ሁሉ ይሳካላችሁ። ርቺ ሁሌም እንግዲህ ያው በየአመቱ እየሰበሰብሽን ነው። ሁልጊዜም ፈጣሪ እንግዲህ ሀሳብሽን ምኞትሽን ጥሩ ነገሩን መልካሙን ነገር ሁሉ ያሳካልሽ። የጠየቅሽውን አትጪ። እንግዲህ ሁሉም ሰው ታዛዥ ይሁንልሽ እላለሁ። ይታዘዝሽ። አምላክ ደግሞ ያው ልጅሽንም ባርኮ አሳድጎ አስተምሮ ለወግ ማድረጉ ያብቃልሽ። እግዚአብሔር ይስጥልኝ። እንግዲህ ከዚህ በላይ ደግሞ ፈጣሪ ይጨመርበት። እንግዲህ የሚችለው ደግሞ
ጸጋና ምሕረቷ ይጓደል። ሁሌ መጥተን እንደዚሁ ጥጋብና ትርፍርፍ የምንልበት ቤት ይሁን። ረድኤቷን፣ በረከቷን፣ ቸርነቷን፣ ምልጃዋን ይዛ ድንግል ማርያም በዚህ ቤት ትገኝ። ከዚህ በተረፈ እንግዲህ አምላክ ይምላክ።
እግዚአብሔር ይስጥልን። ያተናንጣችሁ ማዳችሁ ሙሉ ይሁን። እንግዲህ እንዲህ በደስታ በፍቅር ያሰባስበን፣ አይለየን። እንግዲህ ጊዜ ሳይዳዎች ማዳችሁ ሙሉ ነው።
አንድ ነው፣ አንድ ነው፣ አንድ ነው።
ያስማማን፣ አፋቅረን፣ ደስተን አዲስ ዓመት የሰላም የፍቅር የደስታ ያድርግልን። ትዳር የሚፈልግ ትዳር ይስጠው። በንብረት በጤና በሽ በሽ ያድርግልን። ያልፈጠረው ወላዲ ይምራበት ያላል።
እንኳን አብሮ አደረሰን። ሁላችሁም እንኳን አደረሳችሁ።
እንዴት ነው?
2018 በዓል እንኳን አደረሳችሁ።
እንኳን አብሮ አደረሰን። እስቲ በስደት ላይ ባህል እንዴት ነው? እንዴት ነው ለአንቺ የሚታይሽ?
በዓል ያው በስደት እስካለን ድረስ አንድ ነን።
እንደ ኢትዮጵያም ከቤተሰብ ጋር ባይሆንም በስ አሁን ተሰባስበን ደስ የሚል አመት በዓል እያሳለፍን ነው። በቃ በስደት በጣም ደስ ይላል።
እሺ፣ በዚህ በበዓል የምትወጂው ዘፈን ወይም እስቲ የምትወጂው ዘፈን አለ? ባጭሩ ለመጀመሪያ።
አዎ አለ።
እስቲ የማንን ነው የምትወጂው?
በዚህ አጋጣሚ ትዕግስት በቀለ ያክስቴ ልጅ ናት።
እሺ።
አውደ ዓመቱ ሲመጣልን በአመቱ ኩራታችን ሁላችን እናውቀዋለን።
Okay።
ደስ ይላል።
በጣም ደስ ይላል። እሺ፣ እሷን እስቲ ትንሽ ታንጎራጉሪልን።
እኔ አፍራለሁ፣ ድምጼ ደስ አይልም፣ ግን okay። አውደ ታይ ማ በኑት الحلوي ማማ እንዳንለውን አውደ ዓመቱ ሲመጣልን በአመቱ ኩራታችን ስንኖር በሀገርኛ በእምነታችን ይልሃል። ቀጥሎ።
በለው በለው በለው፣ በጣም ደስ የሚል ድምፅ አላት። እስቲ ከ10 ስንት ትሰጧታላችሁ ለእሷ? ይቅርታ ጀሪ ምን አለ? ይሄ ክቡራትና ክቡራን እንግዲህ ያው በዚህን ሰዓት ያው የበዓል ምሽት ነው የያዝነው። ይሄ እዚህ ጋር ተሰብስበን ያለነው ጠቅላላ ቤተሰቦች ነን። የቤተሰብ group ወይም የቤተሰብ አባል ነው አንድ ላይ ያለው። እስቲ በዚህ አጋጣሚ ደግሞ ወደ አንድ እህታችን እንሂድና አንድ ጥያቄ ልጠይቃት። እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ፣ ለአድማጮቻችን ስምሽን አስተዋውቂልን።
ሚና ሰልማን።
ሚና ሳልማን። ይኸው በጣም ደስ የሚል ጊዜ ነው ይሄ ነገር። እዚህ ጋራ ምናልባት እሷ ካለባበሷ፣ ከ style ዋ፣ ከሁሉም ነገር የሆነ መልእክት አለው አይደለ? የአንድነት፣ የፍቅር፣ የሰላምን ምሳሌ ናት ማለት ነው እዚህ ጋር። እሺ፣ ዘፈን መዝፈን ትችያለሽ? አውደ ዓመትን የሚያስታውስ?
ያው ዘፈን ብዙም ባልሰማም ግን የበዓል የገንፎ ድስት ይውጣ የጎመን ድስት ይግባ የጎመን ደጋግሜ ሰሞኑን ጓደኛዬ ጋር ስሰማው ስለነበረ ነው። እሱ በጣም ደስ ይላል።
ምን የሚለው እስቲ በድጋሚ?
የጎመን ድስት ይውጣ የገንፎ ድስት ይግባ የሚለው እሱ ደስ ይለኛል። ሀገርን ያስታውሰኛል። ያው እኔ ወደ 10 ዓመት በዓልን አክብሬ አላቅም በደንብ ያኔ ደስተኛ ሆኜ ለጓደኞቼ ያወሩ እንትን ለማለት ነው። ዛሬ ግን እውነተኛ በዓል መሆኑን ያወቅኩበት ቀን ነው።
አዎ፣ በጣም ደስ ይላል በእውነት። ያው በስደት ላይ ብዙ ጊዜ እንዲህ ነው፣ ቤተሰብ ሌላ ልዩ ሰው የለም። ስደትና መከራ ላይ ያሉ እህቶቻችን ወንድሞቻችን ተሰብስበን ነው በዓልን የምናከብረው። በጣም ነው የማመሰግነው።
በዚህ ላይ የሚደርስ ከሆነ ለቤተሰቦቼ እንኳን ደስ ያላችሁ። ዛሬ ያው ታውቃለህ ምን ያህል ደስተኛ እንደሆንኩ ወንድሜ።
ኧረ በጣም ደስ ይላል። አዎ፣ እሺ።
በጣም ደስ ብሎኛል ዛሬ ወንድሜ።
እሺ፣ የምታስተላልፊው መልእክት ካለ okay። ያው
አዎ፣ ዛሬ ጓደኞቼ እዚህ ያላችሁ ሁላችሁ በጣም በችግሬ ሰዓት አብራችሁኝ የቆማችሁ በጣም ነው የማመሰግነው። ዛሬ ሁላችንም የተደሰትንበት ቀን ነው። ወንድሜ ከሊቢያ የወጣበት ሰላም ያው አላህ ፈቅዶልናል። በጣም ደስ ብሎኛል። ሁላችሁንም ቃል የለኝም፣ እኔ ካሜራ አላቅም፣ ግን ሻጊ እማ ሁላችሁም በቃ በችግሬ የነበራችሁ እኔ ማልቀስ አልችልም። አንዱ በጣም አስጨንቂያቸው ነበር። ቤተሰብ አያውቅም። ያው ስደት ላይ ሆነ ከባድ ነው ታውቃለህ። እና በጣም ነው ማመሰግናችሁ። በጣም ደስተኛ ነኝ። ለዛ ነው እንደዚህ ሆኜ አይታችሁኝ አታውቁም ወይ ጥጌን ይዤ ምናምን የምቀመጠው። ዛሬ በጣም ደስተኛ ነኝ እውነት።
በእውነት እግዚአብሔር ይመስገን በጣም ደስ የሚል ነገር ነው። ይህ ማለት እዚህ ጋር ተሰብስበው ወይም እዚህ ጋር ሆነው ያሉት ጠቅላላ ቤተሰባዊ ፍቅር፣ አንድነትን፣ ሰላምን የሚያስተምር፣ በሰው ሀገር ላይ ኖረን ሰው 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 መሆኑን የምንረዳበት፣ ሰው ሰው መሆኑን የምናውቅበት እና ደስ የሚል ጊዜ የምናሳልፍበት ነው። እሺ፣ በቀጣይ ደግሞ እዚህ ጋር አንድ እስቲ ሻግቾ ትባላለች። ሻግቾ እንኳን አደረሰሽ። እኔ ያው ሻግቾ ብዬ የምጠራት በራሴ ስለሆነ ነው። ስምሽን ለ audience ታስተዋውቂ።
ሻጊ ሻጊ ይባላል።
እሺ፣ ሻጊ ትባላለች። ቆይ እስቲ ቀረብ ልበል መሰለኝ። ያው ከባልየው ፍቃድ ስለወሰድኩኝ እኔ ጠጋ በይ እስቲ ትቀመጪ። እስቲ አንተ ምቀኛ እስቲ እንዴት ነው? ምን ነው ጅንን ማለት ፕሮቶኮል ምናምን ምናምን ምናምን፣ ኧረ ሰውዬው እንዳይጨርሰን። እሺ፣ እንኳን አደረሰሽ በድጋሚ።
እንኳን አብሮ አደረሰን።
እንዴት ነው በዓል?
በዓል በጣም አሪፍ ነው።
ዝግጅት እንዴት ነው?
ዝግጅት በጣም አሪፍ ነው። ያው እንደምትመለከተው ከጓደኞቻችን ጋር ከስደት እህቶቻችን ጋር ደስ በሚል ሁኔታ ያው እያሳለፍን ነው።
እግዚአብሔር ይመስገን በጣም ደስ ይላል። እስካሁን ቆይታሽ እስካሁን ያለው ነገር እንዴት ነው? ምንድን ነው የተሰማሽ? በዚህ ባለንበት ሀገር ላይ ባለንበት ወቅት ባለንበት ሰዓት ላይ እንዲሆነ ነገር ስናሳልፍ ምን ተሰምቶሻል? እስቲ ንገሪኝ።
በጣም ደስ ይላል። ያው ድባቡ እንዳየኸው የሀገር ቤት ድባብ ነው፣ ሙሉ ድባብ ያለው እዚህ ያው እንዲያምር እንደዚህ እንዲሆን ሀገራችንን ባህላችንን የራሳችንን መስለን እንድናከብር ያደረገችን እህታችን ሪታ በጣም ከልብ እናመሰግናለን። በተረፈው መልካም በዓል ይሁንላችሁ ለመላው ኢትዮጵያውያን በሙሉ። እኔ በጣም ደስተኛ ነኝ። ሁለት ደስታ ነው ያለኝ። አንደኛ የጓደኛዬ ወንድም በሰላም ካለበት ቦታ በሰላም ስለወጣላት እጅግ ደስ ብሎኛል እና እኛ ሁለት በዓል ነው እያከበርን ያለ ነው ሁላችንም ማለት ነው እዚህ ጋር።
እግዚአብሔር ይመስገን በጣም ደስ የሚል መልእክት ነው እያስተላለፉ ያሉት። ማለት የእህታችን ወንድም በአጋጣሚ በነበረበት የስደት ችግር ላይ ያው እዚህ ጋር ያለን ቤተሰቦች ጠቅላላ እጅ ለእጅ ሆነው ወንድማችንን ካለበት ችግር አውጥተውታል። ለዚህም ታላቅ ክብር ሁለት በዓል በአንድ ጊዜ ነው እያከበርን ያለ ነው። እስቲ ሻግቾ ከበዓል ሙዚቃ የምትወጂው አለ?
የማናለብሽ ዲቦ።
በለው በለው ማናለብሽ ዲቦ ቁጭ ብላለች። እንግዲህ እስቲ ከሷ ትንሽ ታንጎራጉሪልን።
ያው አውደ ዓመቱ ነው የተለመደ ነው። ያው ድምጼ ብዙ ይሻክራል። ስለዚህ
ችግር የለውም ሙታን ይነሳል።
ይቅርብኝ። ያው አውደ ዓመቱ ነው።
ኧረ አታሳፍሪ። እንደዚህ እዚህ ጋር ቁጭ ብዬ።
እሺ፣ በኋላ ወፎቹ ረገፉ እንዳትሉ።
ችግር የለውም።
ኧረ ተይ።
ኧረ ችግር የለውም። መቼም ከ10 የሆነ ውጤት ይኖረዋል።
ኧረ ተው ይቅርብኝ።
እሺ ክቡራትና ክቡራን አሁንም እንደዚሁ የበዓል ዝግጅታችንን እየቀጠልን ያለ ነው። እስቲ አንድ ጥያቄ ልጠይቅሽ። በኢትዮጵያ ባህል ውስጥ አብዛኛውን ጊዜ በክብር የሚቀርብ መጠጥ ምንድን ነው?
መጠጥ ጠጅ፣ ጠላ፣
ሌላ ሞክሪ።
አረቄ።
ሌላ የሚመልስ አለ ከዚህ ውስጥ?
ድገምልኝ ቆይ ጥያቄውን።
በኢትዮጵያ ባህል ውስጥ አብዛኛውን ጊዜ በክብር የሚቀርብ መጠጥ ምንድን ነው?
ጠላና ጠጅ ነው የኛ ባህል። ጠላና ጠጅና አረቄ።
ቡና ነው።
እንዴ መጠጥ እኮ አይደለም።
ቡና ነው። ምንጊዜም በበዓል ጊዜ ቡና አይጠፋም።
ቡና እኮ ትኩስ ነገር በጣም
ለበዓል የሚቀርበው
ቡና ነው። ቡና ነው። ቡና ነው።
የክብር ጠጅ ነው።
እሺ በእጅ በልጫ፣ በእጅ በልጫ፣ በእጅ በልጫ። እሺ
ቡና የባህል አይደለም። ሁለተኛ ደግሞ
ለማደናገር ወይኔ ሰማችኝ እንዴ? እሺ ክቡራትና ክቡራን አሁንም እንግዲህ ያው የበዓል ጥያቄ ወይም እንዲሁ መዝናኛ ሰዓታችን እየቀጠለ ነው። እንግዲህ አሁን የምንሄደው በክብር ወደ ክብር የሚገባው ውድ እህታችን እናታችን ቤተሰባችን አቃፊያችን ሲከፋንም ስናዝንም ስንደሰትም ወንድሞቼ እህቶቼ ብላ የምትጠራን የምትደግፈን በሀዘናችንም በደስታችንም ጊዜ ሁሌም ከጎናችን ያለች በቤተ ክርስቲያን አገልግሎት ላይም ደግሞ አንቱ የተባለች ይህን እውነት ለመናገር እናገረዋለሁ በሁሉም ቦታ ላይ የምትገኝ በቃ ማለት እኔ በበኩሌ ምናልባት በቃል ለመግለጽ ለእኔ ትከብደኛለች እውነት ለመናገር ማለት በማንኛውም ሰዓትና በየትኛውም ሰዓት ስላለች ወደ ውድ እህታችን እናታችን ማን እሺ ሪታ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነው በዓል?
በዓል በጣም ደስ ይላል። ያው እንደተለመደው ስብስብ ብለን በጣም ነው ደስ የሚለው ከምር።
እግዚአብሔር ይመስገን በጣም ደስ ይላል። እንዴት ነው በበዓል ጊዜ ውስጥ ወይም በበዓል በስደት እንዴት ነው የምታየው? ጥቂት ጥቂት ነገር ብዙ ሳትጨናነቂ ሲታይ አጠር ያለ ነገር ያለሽ ገጠመኝን። እሺ በቃ።
እኔ በበዓል እንኳን ብዙም ገጠመኝ የለኝም፣ ግን እኔ በዓልን በጉጉት ነው የምጠብቀው ሁል ጊዜ ማለት ነው በስደት አለ። ምክንያቱም ተሰብስበን የምናከብርበት ስለሆነ በጣም ደስ ይለኛል። ማለት ሁላችንም እንሰበሰባለን በዛን ሰዓት እና የምናፍቀው ነው እና መጥፎ ገጠመኝ የለኝም።
Okay፣ ክቡራትና ክቡራን፣ በጣም ደስ የሚል ማለት እሷ ብቻ ሳይሆን የምትናፍቀው ይሄን ነገር እኛም ራሳችን የምንናፍቀው ጊዜ ነው። በዓል አውደ ዓመት ብቻ ሳይሆን just የሆነ ትንሽ በዓል ሲፈጠር ሮጠን ወደ እሷ ቤት የመምጣት፣ ምክንያቱም ያለው ፍቅር፣ ቤተሰብ የሚገናኘው፣ ጓደኛ የሚገናኝበት ትልቁ ቤት ነው። በጣም ደስ ከሚለው ነገር ደግሞ ዝግጅቱ በቃ ትክክለኛ ኢትዮጵያዊ የኢትዮጵያዊን ባህል ያዘለ፣ ኢትዮጵያዊነትን ያከናወነ፣ ምንም አይነት ነገር ፍቅር፣ አንድነትን፣ ሰላምን የሚያስተምር ደስ የሚል ቤተሰባዊ የሆነ በዓል ነው። እንዴት ነው እስቲ በበዓል ጊዜ የምትወጂው ሙዚቃ አለ?
አዎ።
ማን ነው?
ያው ዘፋኙን አላውቀውም፣ ግን ሁሌ ጊዜ እንኳን አደረሳችሁ የሚለው።
እስቲ እሺ፣ እስቲ ትንሽ ማለት የምትችይውን ሙዚቃ።
አሁን አንተ በዚህ ድምፅ ዘፈንበት አይተዋል።
ያው ከአድማጮቻችን የሆነ ከ10 የተወሰነ percent ለማግኘት እስቲ እንሞክር።
ያው እንኳን አደረሳችሁ፣ እንኳን አደረሳችሁ እልልልል እንበል እስኪ ለሁላችሁ።
በለ በለ፣ ሞራል ሞራል፣ ኧረ ምንድን ነው እንዴ? እሺ፣ አንድ ሁለት ጥያቄ ልጠይቅሽ።
ያው ቀለል አድርገው።
ቀለል የሚል ጥያቄ አለ እንዴ? በዚህ ሀገር ቀለል የሚል ጥያቄ አለ? እሺ፣ ቀላል ጥያቄ ከእናንተ የሚጠይቃት።
እሺ፣ እንትን ዶሮ ውስጥ መቋደሻ ባልና ሚስት ብቻ የሚበላው ለምንድን ነው?
መቋደሻ ባልና ሚስት የሚበላው ምክንያቱም ባልና ሚስት አንድ አካል ናቸው። ስለዚህ ያ መቋደሻ ማለት እኩል የሚካፈሏት ነገር ነች። ስለዚህ ባልና ሚስት ብቻ ነው የሚበላው። እኔ ብዙም ባላውቀው ግን ባልና ሚስት፣ ሌላ ሰው አይበላም።
ተመለሰ ተመልሷል ወይ? አዎ፣ መቋደሻ የሚሰጠው ለባልና ሚስት ነው። ያው አባወራን በተመለከተ ነው የሚሰጠው ማለት ነው። አንድ ጥያቄ እስቲ፣ በኢትዮጵያ ሕዝብ የተለየ ዓለም ታዋቂ አካባቢ ምንድን ነው? በኢትዮጵያ የታወቀ አካባቢ ምንድን ነው? ምርጫ ነው የምሰጥሽ።
በኢትዮጵያ የታወቀ ቦታ ነው ወይስ ምንድን ነው?
አዎ፣ በኢትዮጵያ ሕዝብ የተለየ በዓለም ታዋቂ አካባቢ ምንድን ነው? በኢትዮጵያ ብቻ፣ በኢትዮጵያ ውስጥ ብቻ በዓለም ታዋቂ የሆነ። ሀ ናይል ምንጭ፣ ለ ኤፍል ገደል፣ ሐመሩ ሐ ሳራ በረሃ፣ መ ታና ሐይቅ።
ናይላን ወንዝ።
ናይል ምንጭ።
ናይል ወንዝ ነው።
ናይልም አባይም አባይም ነው። ናይልም አባይም አለ በመጽሐፍ ቅዱስም ናይልም አባይም የራሱ የሆነ ትርጉም አለው። በትክክል ተመልሷል። አድማጮች እንግዲህ እሺ፣ አድማጮቻችን አሁን እንግዲህ አሁንም አላለቀም፣ ይቀጥላል። እስቲ ዘርመጭት ጋር ብቅ ብለናል። እኔ አሁን እንግዲህ ዘርመጭት እያልኩ ነው መጠራት፣ ከቤተሰብ አንዱ አካል ስለሆነች ነው። እሺ፣ እንኳን አደረሰሽ።
እንኳን አብሮ አደረሰ።
ለአድማጮቻችን ስምሽን ታስተዋውቂ።
እመቤት ብርሃኑ።
እመቤት ብርሃኑ ትባላለች። ግን ትክክለኛ ስምሽ ነው?
ትክክለኛ እናት አባት ያወጡልኝ ስም ነው።
እሺ፣ እመቤት ደሳለኝ። እመቤት ብርሃኑ ደሳለኝ እኮ ነው ያልሽው።
ኧረ ብርሃኑ ነው ያልሽው።
እሺ፣ ብርሃኑ ነው ያልሽው። እመቤት ብርሃኑ፣ በዓል ግን እንዴት ነው? በስደት ላይ በዓል ለአንቺ ምን መልእክት አለው?
በመጀመሪያ እግዚአብሔር አምላክ እችን ቀን ቀድሶ ላደረሰን አምላክ ክብር ምስጋና ይድረሰው።
አሜን።
እንደዚህ ሰብስቦ በጤና በሰላም ሀገራችሁን እዚህ ሀገር የነበረውን ያሳለፍነው ነገር ብዙ ነገር ነበረ። ያ ሁሉ አልፎ በሰላም እችን ቀን መድረሳችን ትልቅ ነገር ነው። በመጀመሪያ ለእግዚአብሔር ክብር ምስጋና ይድረሰው።
አሜን አሜን አሜን።
በመቀጠል ደግሞ እዚህ ሀገር ላይ በባዕድ ሀገር ላይ መኖር ማለት እንደዚህ ተሰብስቦ ከቤተሰብ ጋር እንዳለው ነው የሚሰማኝ። ምክንያቱም እናት አባት የሉም እንጂ በዚህ መሀል ላይ ወይ እህት ወንድም የሉም። ግን መወለድ ቋንቋ አይደለም። ተሰብስበናል። እህቶቻችን ናቸው ያሉም ወንድሞቻችን ናቸው።
ያው እናት አባት ብቻ ነው የጎደለን። ታላላቆች እንደ እናት እየተያየን፣ ታናናሾች እንደ እህት እየተያየን እያሳለፍን ነው ያለነው። ስለዚህ እኔ በበኩሌ የጎደለን ነገር የለም፣ እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን። በጣም ደስ የሚል መልእክት ነው በእውነት እግዚአብሔር ይመስገን። በየትኛውም ቦታ ላይ እግዚአብሔር ክብር ምስጋና የተገባው ይሁን። እስቲ በባህል የምትወጂ ሙዚቃ አለ?
እኔ በባህል የባህል ሙዚቃዎች ጠቅላላ ለእኔ ያስደስቱኛል፣ ልዩ ስሜት አላቸው። የባህል የመድረሳቸው ቀኑ ጊዜው መድረሱን ያመለክታል። ስለዚህ ብዙን ጊዜ የባህል ሙዚቃዎች በጣም ደስ ይሉኛል።
እሺ፣ ከነዚህ ውስጥ የምትወጂውን እስቲ የማንን ትወጃለሽ?
የሚገርምክ ነገር እኔ ዘፋኞችን ለይቼ አላውቃቸው፣ ሙዚቃዎች ብቻ ዝም ብሎ መስማት ነው የማውቀው።
እሺ፣ okay፣ በስማቸው ዘፈኑን ነው የማታውቂው ወይስ ስማቸውን ነው የማታውቂው?
ስማቸውን። ስለዚህ ሁሉንም ዘፈን።
እሺ፣ ስለዚህ ከነዛ ውስጥ አንዱን።
ደግሞ የሚገርምክ ነገር እኔ መዝፈን አልችልም፣ ዘፍኜ አላውቅም ከተፈጠርኩኝ።
እሺ፣ ምን ጥያቄ? Okay፣ አንድ ጥያቄ ልጠይቅሽ። እሺ።
ግን እንዳታከብደው ቀለል አድርገህ፣ ምክንያቱም ጥያቄና መልስ ላይ ጎበዝ ስላልሆንኩኝ ነው ከትምህርት ቤት ተባርሬ የመጣሁት።
እሺ፣ በኢትዮጵያ ሰዎች እንግዳ ሲቀበሉ የሚያቀርቡት ዋና መጠጥ ምንድን ነው? ሀ ቡና፣ ለ ሻይ፣ ሐመሩ ሐ አልኮል፣ መ ወተት።
ደስ የሚልክ ነገር ባህላችን የሚያስደስተው ትልቁ ባህላችን ማለት ነው። እንግዳ ሲመጣ ምናልባት በአረብ ሀገር ስንኖር ብዙውን ጊዜ በረኮ እየተፈላ ነው ቡና የሚቀርበው። እንግዳ ሲመጣ ከስንት አንዶቻችን ቤት ነው በጀበና ምናምን ተደርጎ የሚቀርበው። ግን በሀገራችን ትልቁ ባህላችን ውበቱ፣ የዓመት በዓል ውበቱ ትልቁ ደግሞ ደስ የሚልክ ስኒው ቀርቦ ቄጤማው ተጎዝጉዞ ፈንድሻው እንትን ብሎ ያለው ውበት ቡና ስለሆነ ቡና ነው ስሙ።
በለው በለው፣ ሞራል ሞራል፣ አንዴ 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 አንዴ፣ ብራቮ ብራቮ። በጣም ደስ የሚለው ነገር ከነዝርዝሩ ነው የመለሰችውና ከነዝርዝሩ በጣም ደስ የሚል ነው። አንድ ጥያቄ ልድገም፣ ፈቃደኛ ነሽ? እሺ፣ እንቁጣጣሽ በየትኛው በዓል በብዛት ይታወቃል? ሀ መስቀል፣ ለ በዓለ ጥምቀት፣ ሐመሩ ሐ በዓለ ፋሲካ፣ መ አዲስ ዓመት።
አዲስ ዓመት። በዓል እንቁጣጣሽ ማለት አዲስ ዓመት ነው። ስለዚህ በአዲስ ዓመት ነው የሚከበረው።
እሺ፣ እንደዛስ ለምንድን ነው ግን የሚከበረው? ትንሽ ዝርዝሩን ትችዋለሽ?
ያኔ አዲስ ዓመት ነው። የዓመቶች ሁሉ መጨረሻ ስለሆነ ዓመቶቹን ጨርሰን ወደ አዲስ ዓመት የምንተላለፍበት ነው። ስለዚህ አዲስ ዓመት ነው የሚሆነው።
እሺ፣ በዚህ አጋጣሚ ደግሞ መልካም መልእክት ማስተላለፍ የምትፈልጊው ካለ መድረኩን ትችልሻለሽ።
በመጀመሪያ ነገር እግዚአብሔር ይመስገን። ለማን ብትለኝ ጓደኛችን ባሳለፈችው ችግር፣ ባሳለፈችው ጭንቀት፣ ያ ሁሉ ጭንቀት አልፎ፣ ያ ሁሉ ሀሳብ መከራ ሁሉ አልፎ ዛሬ እስቲል ደስተኛ ነች ከነ ቤተሰቦቿ። እግዚአብሔር የተመሰገነ ይሁን። እንኳን ደስ ያላችሁ ብዬ አመሰግናለሁ። ምክንያቱም ከሊቢያ ወንድሟ ተይዞባት ነበረ። ያንን ሀሳብ፣ ያንን መከራ፣ ያንን ጭንቀት አልፋ ዛሬ የደስታዋ ቀን ነው። ለእሷ ብቻ ሳይሆን ለሁላችንም የደስታችን ቀን ነው። ሁላችንም ጓደኞቿ ደስተኞች ነን። በጣም ደስ ብሎናል። ከዛ በተረፈ ደግሞ ለሁሎቻችንም ቤተሰቦቻችን እግዚአብሔር አምላክ በሰላም በጤና እችን ቀን ስላደረሰ እግዚአብሔር ይመስገን። ለሁላችንም ለቤተሰቦቻችን በሰላም በጤና ደግሞ አገራችን ገብተን እንደዚህ ተጠያይቀን ከቤተሰቦቻችን ጋር እንደዚህ በሰላም የምናሳልፍ ያድርገን። ቤተሰቦቻችንን አገራችንንም ሰላም አድርግልን፣ ያለንበትንም ሀገር ሰላም ያድርግልን ብዬ እችን መልእክት አስተላልፋለሁ። እናንተንም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አድማጮቻችን ያው ይህን ይመስላል የዛሬ ፕሮግራማችን። በቆይታችን እስካሁን አብረን ስለቆየን
ሰላም ሰላም፣ እንኳን አደረሰ።
እንኳን አብሮ አደረሰ።
ራስን ልታስተዋውቅልን ትችላለህ?
እኔ እንኳን ዋሲሁን ሞገስ እባላለሁ። ያው የምኖረው ቤይሩት ሊባኖስ ነው። ዛሬ በአውደ ዓመት እንግዲህ ያው ከመላው ቤተሰቦቻችን ጋር ተገናኝተን በዓልን በዓል አስመስለን ልክ ኢትዮጵያ ውስጥ ከመኖር ምንም የሚተናነስ ነገር የለም። ደስ የሚል በዓል ነው እያሳለፍን ያለነው። ያለነውም ደግሞ የተከበረች የተወደደች ድንቅ የሆነች እናታችን እህታችን እርቾ ጋር ያለነው ከእህት ከወንድሞቻችን ጋር ይኸው በደስ በሚል ሁኔታ እያሳለፍን ነው።
በድጋሚ እንኳን አደረሰ።
እንኳን አብሮ አደረሰ።
በዚህ አጋጣሚ ከምትወደው አመት በዓል አንተ የትኛው ነው?
የኢትዮጵያ በዓላት እንኳን የሚለይ ነገር የለውም። ሁሉም በዓላት መልእክትም ያኔ የራሱ የሆነ ገጽታ ስላለው የሚለይ ነገር የለም። በስደት ላይ ደግሞ ስትኖሪ ሁሉም ላንቺ በዓሎች ሁሉም አዲስ ነገር ናቸው። ሁሉም ምክንያቱም ያቺን ቀን ጠብቀን ያቺን ሰዓት አግኝተን ነው ከእህት ወንድሞቻችን ጋር የምንገናኘው፣ ከእህት ወንድሞቻችን ጋር የምናወራባት፣ የምንጫወትበት፣ የምንዝናናበት ጊዜ ያ ነው። በዓል የሚለይ ነገር የለም።
ሁላችንንም እንግዲህ ስለ ድሮ ዘፈኖች ጠይቀከናል። አንተስ ምን ያስታውሳል?
በበዓል ያው መዝፈን ባልችልም ግን ያው በዓላት የኢትዮጵያን የሚያቀነቅኑ፣ ኢትዮጵያን የሚናገሩ፣ ስለ ኢትዮጵያ ዘፈኖች የሚወጡ በዓላት በሙሉ የሚገልጹት እኛነታችንን ነው። ያው እኛን ነው። እኛ ያኔ የኢትዮጵያን ድምቀት፣ የኢትዮጵያን በዓል፣ የኢትዮጵያን ዜማ ነው የሚያወዙትና ያው ይሄ ነው የሚባል ባይኖርም
እና ዘፈን አልችልም ለማለት ነው ወይ?
አይ ድምጼ እንኳን
ስለዚህ ቀይርለታ። እኔ ደግሞ ሌላ ጥያቄ ልጠይቅ። ዘፈን ባልችል በበግ ቤት በግ ገባ 10 ጊዜ ይበልልን። ይህም ለዓመት በዓል እንጠይቃለን መሰለኝ።
በበግ ቤት በግ ገባ፣ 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 በበግ ቤት በግ ገባ።
No, no, no፣ ድምጽ ከፍ አድርግ 10 ጊዜ።
በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ።
ተሸንፏል። እኛ አሸንፈናል። በተረፈ መልካም አዲስ ዓመት ወንድማችንን በዚሁ ቀጥልበት ብለን
እሺ፣ እኔም በጣም አመሰግናለሁ። አድማጮቻችን፣ አሁንም እየቀጠለ ያለው ፕሮግራማችን ነው። እስከዛ pause አድርጉ። እሺ፣ በድጋሜ ወደ አንቺ መጥቻለሁ። እስቲ በበዓል ያለሽ ገጠመኝ አለ?
ቆይ እንጂ ይቅርታ፣ እንዴ ልቀጥለው ነው እንዴ?
ሁለት ሶስት ሻግቾ በድጋሚ እንግዲህ ተመልሻለሁ። በበዓል ገጠመኝ ያለሽን ነገር ትነግሪ።
ያው እኔ ከበዓል ጋር አያይዝልኝና የበዓል ገጠመኝ ሳይሆን ያው አያይዘው እና አንድ ቀን ለታ አንድ ቀን ነው በግ ልናርድ ብለን ያው አጣን በጋራጅ እና ያው ዋሲሁንና አንድ ዩቲዩብ አይተው ያረዱት በግ ትዝ ይለኝ።
ይሄ ማብራሪያ ያስፈልገዋል። ማን ነው እንዲያደርገው? ማን ነው ሲቱ ባይቶ ያረደው?
ማለት ምንም ማብራራት ፕሮግራም ነበረ። ያው በዓል እንደ በዓል ነው እና በግ ነበር። በጉም ያርድልን ሰው አጣን። Okay፣ በጉም ያርድልን ሰው አጣንና ያው ቤት ውስጥ ዋሲሁንና አንዱ አለም ነበሩ። ያው ሁለት ያው ወንዶች ናቸው ይረዱልን ብለን ቢላችን አዘገጃጅተን ሰጠናቸው። ያው ግን በጉን ከማረዳቸው በፊት ያው ዩቲዩብ አይተው አርደዋል እና ይሄ ነው የገጠመኝ።
Okay፣ በዚህ አጋጣሚ ግን በጉ ታርዶ ገብቷል ወይስ በጉ መንገድ ላይ ቀርቷል?
አይ ያው ብዙ 2 ሰዓትም 3 ሰዓትም ቢፈጅባቸው አርደው
ጉድ! ይሄ የተደበቀ የዛሬ ስንት ዓመት የነበረ ጉድ ነው ያወጣችው። እውነት ገጠመኝም ባልጠይቅ ይሻለኝ ነበር በእኔ በኩል።
አዎ ማለት የሰጡን ያው ከታትፈው ነው የሰጡን። ያው ወንድ ልጅ በግ ሲያርድ ያው ምንድነው ሐሞቱ ነው ዋናውና ሐሞቱ የለም። በቃ ብቻ የሚገርም ነው።
ቆይ እኔ አንድ ጥያቄ፣ የስስ ብልቱን የበጉን ስስ ብልት ሰጥተውሻል?
እሱን ራሱን ያላየውም።
እስቲ በግ ስንት ብልት አለው?
እሱን አላውቅም። እሱ የወንድ ልጅ ጥያቄ ያረዱት ጠይቃቸው።
Okay፣ ደስ የሚል ቆይታ ነው። እስቲ ተመልሰሽ ከመጣሽ ላይቀር እስቲ አንድ ለአድማጮች አንጎራጉሪላቸው እስቲ።
እኔ ቅድም እንደነገርኩ ማንጎራጎር አልችልም።
እሺ፣ ምንድን ነው የምትችይው? ከምትችይው ነገር እስቲ ለአንድ ለአድማጮች መልሰሽ መምጣትሽ ካልቀረ።
እኮ ያው ማንጎራጎር አልችልም። ምን እንዲያንጎራጉርልኝ ነው? እሺ፣ እኔ ያው ለማንኛውም በዚህ አጋጣሚ እንኳን አደረሳችሁ የምላቸው ሰዎች አሉ። አንደኛ እንኳን አደረሳችሁ ለቤተሰቦቼ፣ እንኳን አደረሳችሁ ለጓደኞቼ፣ ለወዳጅ ለዘመዶቼ፣ ለሁሉም እንኳን አደረሳችሁ። መልካም አዲስ ዓመት፣ አዲሱ ዓመት መጪው ዓመት የሰላም የፍቅር የደስታ ያደርግልን፣ አገራችንን ሰላም ያደርግልን እና የምመኘው መልካም ምኞቴ ያው ሁሉም ሰው ያሰበው የተመኘው ከመጥፎ ነገር ውጪ መልካም ነገር ያሰቡት በአዲስ ዓመት በአዲስ ዘመን መልካም በዓል መልካም አዲስ ዓመት እንዲሆንላቸው ያሰቡት የተመኙት ነገር እንዲሆንላቸው ስል ያው ለባለቤቴ ዘፈን ቆይ እንዴ pause አድርጊው።
ወይኔ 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 ወይኔ።
ለባለቤቴ ያው ዘፈን የምጋብዘው ያው እንግዲህ አዲስ የመጣ ነው። ሁሉን ችለህ እንዳመሌ
እሺ፣ እስቲ ታንጎራጉር።
አይ አልችልም፣ ማንጎራጎር አልችልም። ግን ያው ይሄን ዘፈን ጋብዤዋለሁ። ያው በእናንተ ፊትም ጋብዤዋለሁ።
Okay። አድማጮቻችን እንግዲህ ለባለቤቷ የጋበዘችው ማን ነበረ ስሟ? እሺ
ስሟን አላውቀውም። ያ ሁሉ ችለህ እንዳመሌ
ያን ሁሉ ችለህ በሚለው ተጋብዟል። እንግዲህ
የወደድከኝ ሆዴ አካሌ የኔ
እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል ደስ ይላል። ይኸው ፏ ብትን እያለ ነው በሊብናን። ሊብናን ሁለተኛ ሀገራችን ናት። ያው በሊብናን ላይ ፏ ብትን እያልን ነው። እግዚአብሔር ይመስገን። በዓልን ደስ በሚል ሁኔታ አንድ ላይ ስብስብ ብለን እያከበርን ነው።
በዓል ሲመጣ ምንድን ነው ዘፈን የሚያስታውስሽ? በዓልን ዘፈን የሚያስታውስሽ?
ባህል ያው ባህላዊ ዘፈኖች በአጠቃላይ ትዝ ይለኛል። በዛሬ ደግሞ በጣም ረጅም ጊዜ ያው በስደት ነው የማሳልፈው እና ባህላዊ ዘመን በስሰማ ረበሻለሁ። ግን ደግሞ ደስ የሚለው ያው አንድ ላይ ስብስብ ብለን ደስ በሚል ሁኔታ ነው የምናከብረው። ያው ደስተኛ ነኝ። ሁለተኛ ሀገሬ ናት ሊብናን።
እሺ፣ አንዱን እስኪ በይልን።
ከባህል
አውደ ዓመትን ከሚያስታውስሽ አንዱን።
አውደ ዓመት የሚል አውደ ዓመቱ ይመጣልን በዓመቱ ኩራታችን የሚለው ዘፈን የሆነ ውስጤን ይነካኛል። ደስ ይለኛል። በቃ ትውስታ ውስጥ ይገባል።
በዓመት ውስጥ ብዙ የሚከበሩ በዓላት አሉ። ከነዛ በዓላት ውስጥ ለኔ የተለየ ቦታ አለ የምትይው በዓል?
በዓል ያው በዓል ነው። ሁሉም ቤተሰብ ጋር የሚሰባሰብበት ነው። ግን በጣም በዓል ብኖር ብገኝ ከቤተሰብ ጋር ባሳልፍ ብዬ የምለው ፋሲካ፣ የፋሲካ በዓል ነው። ፋሲካ አዲስ ዓመትም ደስ ይላል። ግን በጣም ደስ የሚለኝ ፋሲካ።
የተለየ አጋጣሚ አለሽ?
አዎ፣ ያኔ እኔ ያው አግብቻለሁ፣ ወልጃለሁ። የባል ቤተሰቦቼ ጋር ምናምን ስለሚሄድ ያ ነገር ትዝ ይለኛል እና በጣም ደስ ይለኛል ፋሲካ።
እሺ፣ እዚህ በስደት የምታስታውሽው አጋጣሚ አለ? በዓል ስታከብር ወይ በዓል ሲመጣ የምታስታውሽው የማትረሺው ጊዜ?
እኔ አሁን ጥያቄው ተዘጋጅቼ ስለሆነ ብዙም እንትን ባትይ ደስ ይለኛል። ግን ያ በቃ እኔ ደስተኛ ሆኜ ነው የማሳልፈው።
በቃ እሺ፣ መልካም። እሺ፣ ለጓደኞችሽ ማስተላለፍ የምትፈልጊው ለቤተሰቦችሽ?
ጓደኛዬ የኔ በጣም ምርጥ ጓደኛ ወንድሟ ስለተለቀቀላት በጣም ደስ ብሎን ሁለት double በዓል ነው የምናከብረው። በዚህ አጋጣሚ ሻጌና እንዳለምን በጣም ነው የምወዳቸው፣ አመሰግናቸዋለሁ። በጣም ብዙ ነገር cover ያደርጉልኛል እና አመሰግናለሁ። ሁላችሁንም አመሰግናለሁ ቤትዬ።
እሺ፣ እናመሰግናለን። የዓመት ሰው ይበል።
እኔ አስረክቤ መጣሁ። ቤቲ ቤቲ፣ ኧረ ቤቲ ቤቲ ነይ እንጂ አግዣት።
ረገጣ ነው፣ double ነው የምትረግጠው። አንድ በዚህ እየመጣ
ጄሪ አሁንም ጥረግ ከላይ እንዴት ነው መሀል እንደዚህ ሙሉ እንዲወጡ ተነሽ ማለት ማለት
.